አይምርዎሙ ለእለ ከመዝ፣ እንደዚህ ያሉትን እወቋቸው። ቅድስት ክርስቶስ ሰምራ ናት፣ ልናውቃት የሚገባ ማለት ነው። እንደዚህ ያሉትን እወቋቸው። እግዚአብሔር የቅዱሳን በዓል የሚከበር ለምንድን ነው? እንዲሁ በዓመት ተክለ ሃይማኖት፣ ክርስቶስ ሰምራ፣ ገብረ መንፈስ ቅዱስ እያል እምትደክሙ ለምንድን ነው? ኦርቶዶክሶች ጳውሎስ አዞ ምን ብሎ እንደነዚህ ያሉትን እወቋቸው፣ ሰው እንዲያውቃቸው አድርጉ። አንደኛ መንገዳቸውን አይቶ እንዲጸና እንዲጽናና፣ ሁለተኛ ደግሞ በትሩፋታቸው እንዲጠቀም፣ በቅድስናቸው እንዲነጻ፣ በጸሎታቸው እንዲጠቀም እንደዚህ ያሉትን ግለጧቸው። ክፉ ሰዎችን መልካም ሰዎችን መሰወር የዲያብሎስ ተባባሪነት ነው። መልካም ሰዎች እንዲታወቁ ማድረግ ደግሞ የቅዱስ ጳውሎስ መመሪያ ነው። ክርስቶስ ያዘነው አላችሁ። ቅድስት ክርስቶስ ሰምራ በትዳሯ ውስጥ ሆና እግዚአብሔርን የምታገለግል የከተማ መናኝ ናት። የከተማ መናኝ ማለት ገብቷችኋል አይደለም? ልቧ ምንድን ነው? መናኝ። ልብሷ ግን ምንድን ነው? የዓለም ሰው ማለት ነው። እንደ ሰው ትዳር አላት፣ እንደ ሰው ልጅ አላት፣ እንደ ሰው የሞቀ የደመቀ ቤት አላት። ልቧ ግን መናኝ ነው። እንደዚህ ያሉትን እወቋቸው። እንደ ክርስቶስ ሰምራ ትዳራቸውን ገዳም ያደረጉትን ማለት ነው። አጽዋማትን ጠብቀው ትዳራቸውን አክብረው የሚኖሩት ስንቶች እኮ አሉ መሰላችሁ በእውነቱ ማለት ነው። ነፍሰ ጡር ባለቤታቸው ነፍሰ ጡር በምትሆን ጊዜ ተጠንቅቀው እንደገና ደግሞ ክርስትና እስኪነሳ ተጠንቅቀው የሚኖሩ ዛሬም አሉ። ቅድስና በቦታ አይወሰንም፣ በስምም አይወሰንም። አግብቶ ቅዱስ አለ፣ መንኖ ቅዱስ አለ። ስለዚህ ትዳራችሁን እዚያው ትዳሯ ውስጥ እያለች ንጹሕ ትዳር ስለነበራት እቤቷ ውስጥ ከባሏ ጋር እንዳለች ቅዱስ ሚካኤል ነጭ ህብስት እየያዘ ከቤቷ ይወርድላት ነበር። እንግዲህ የዚህ ዘመን ትዳር ምን እንዳወረደ ይዩት። እሳት ያዘንብብናል በእውነቱ ማለት ነው። የነ ክርስቶስ ሰምራ ትዳር መልአክ ያወርድ ነበረ። አሁን እናንተም እኛን ትላላችሁ፣ በዚህ ዘመን እኮ አባት ጠፍቶ ነው እንጂ ትላላችሁ። እኛም ደግሞ በዚህ ዘመን ጥሩ ባለ ትዳር ጠፍቶ ነው የምንል። ሁላችንም ነን ያጠፋ ነው። ስለዚህ ትዳራችሁን ብትቀድሱት መልአክ ይወርድበታል፣ ይቀድሰዋል። ምክንያቱም ባል ክርስቶስን ወክሎ ቤተ ክርስቲያን፣ ሚስት ቤተ ክርስቲያን ወክላ የተሰጠ ስጦታ ስለሆነ እንደ ትዳር ያለ ደግ ነገር የለም። ሐናና ኢያቄምስ ከንጽህና በቀር ወለዱ እንጂ ምን አደረጉ? በመውለዳቸው አይደል እንዴ የምናደንቃቸው? ትዳር ስላለ አይደል እንዴ ክርስቶስ የተገኘ? ትዳር ባይኖር ድንግል ማርያም ትወለዳለች? ድንግል ማርያም ባትወለድ ክርስቶስ ይወለዳል? ስለዚህ ትዳር የዚህ ሁሉ ምንጭ ነው። ማክበር መቀደስ የሚገባው እሱ ነው። እንደዚህ ያሉትን በሉ ምን የሚያደርጉትን ትዳር ይዘው እንደመነነ ሰው ሌሊት እንቅልፍ አጥተው የሚጸልዩትን፣ ሌሊት እንቅልፍ አጥተው የሚጸልዩትን፣ ገንዘቦቻቸውን የጽድቅ መግዣ የሚያደርጉትን፣ ቤታቸውን የነዳያን ቤት የሚያደርጉትን አሉ። አሁን አንድ ቦታ እንደውም እኔ የማውቃቸው አሁን አልናገርም። የልደት ዕለት ሚስታቸውን ሶፋውን ጥሩ አድርገሽ አነጣጥፊው፣ አዲሱን ልብስ የሶፋውን ልብስ አልብሽ፣ ጥሩ ወጥ ስሪ እና በጣም ትልልቅ ባለስልጣናት ነው ይዤ የምመጣ አሉ ይባላል። ሴትዮቱ መስሏት በቃ እንደዚህ አድርጋ አንጥፋ ስትል በሙሉ ሰውየው ነዳያንን እየመሩ በቤታቸው ቆማጣውን እያዘሉ ምንድነው ይሄ ልል የሚያስብል ታምር ነው። እናንተ እኮ እግዚአብሔር እንደው አያሳድራችሁ ብትባሉ ምልል ትላላችሁ። አሰሙማ ስለማሰሙ ማለት እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን ምንድን ነው እንደዚህ አድርገው ያደረጉ ሰውዬ ዛሬም በሕይወት አሉ፣ ባለትዳር ናቸው። እንዲህ የሚያደርጉ ሰዎችም አሉ። እስመ ውሉደ ዘዓለም ይጠበቡ ባለመሙ እሙሉደ ብርሃን፣ በገዳም ካሉ መናንያን ይልቅ በዚህ ዓለም ያሉ ሰዎች ጥበበኞች ጥበበኞች ናቸው አለ ቅዱስ ጳውሎስ። ለምን ሁለት ዓለም አተረፉ። የስጋቸውንም ፈቃድ እንደሚገባ እግዚአብሔር እንደፈቀደው መጠን ይዘው የነፍሳቸውንም ፈቃድ ፈጽመው ይኖራሉ። ይሄ ስለዚህ ካከበሩት እንጦንስን ሂዶ አንድ ሰው አባ መንኩስም ይለኛል አግባም ይለኛል ምን ላድርግ አለው። ሁሉም እንዳያያዙ ነው እንጂ ያጸድቃል ብሎታል። ሀያዙት ሁሉም ያድናል። በትዳር መልአክ ያዩ አሉ፣ ክርስቶስን ያዩ አሉ። ኋላ አንዲት ገረዷን በማስቀየሟ ምክንያት የቤት ሰራተኞችን የምታሰቃዩ እንደው ታሪክ አሁን ሰው የቤት ሰራተኛው ለጥ ይልና ማለት ነው። ደግሞ የቤት ሰራተኞች ቀኑ ሙሉ በእሳት ስትቀቀል አድራ ስትጸልይ አንቺ ልጅ እንዲያው እየጸለይሽ ነው መሰል ቅጥቃጤ የምታበዥብኝ ወዲያ ተኝ የሚል ሰው አለ እኮ በእውነቱ ማለት እኔ ነግረውኝ ስለሚያውቁ እኮ ነው። ነግረውኝ ያውቃሉ። የቤት ሰራተኛው ነው የሚሰቃዩ ልጆች አሉ። እንዲያው ሰው ጥጋቡ ጥጋቡ በልቶ ጠጥቶ መነሳት መቀመጥ እየቻለ ነይ እስቲ በዚህ እንትኑን አስደግፊኝ፣ በዚህ ነይ፣ እዚህ ነይማ እናት፣ ያኛውን ካልሲ አምጪልኝ፣ እዚህ አርጊው፣ ደግሞ እግር ያስገቢልኝ። እግዚኦ እግዚኦ! ዛሬ ዛሬ እንዴት እንደምትሮጡ እናያቸዋለን ማለት ነው። ካልሲ ለመልበስ የፈራችሁት ሁሉ እነዚያ ሰዎችም እኮ እንደኛ ስሜት አላቸው። እንደኛ ያስባሉ፣ እንደኛ ይመኛሉ፣ እንደኛ ይርባቸዋል፣ እንደኛ ይጠማቸዋል። ሰውን አጣ ብለን እንደ አውሬ የምንጠቀመው ለምንድን ነው? በተለይ ሴቱ ነው የምጨክኑ። በዚህ በቤት ሰራተኛ ሴት እንደው ለሰራተኛችን ፍራሽ ነግዛላት እንዴት አሰብክላት እባክህ እንደዚህ ይባላል ማለት ለምን አሳዘነችህ አይደል? እኔን እኮ አንድ ቀን እንዲህ ብለኝ አታውቅም ትላላችሁ አሉ ነው እንግዲህ አሉ። ሰው ነው የሚነግረኝ ሁሉ ነገር ማለት ነው። ስለዚህ አሁን ሴቶችም ይህን ነገር አቁሙ። ከቃሉ ጋር ናችሁ። የሚጨክን ሰው የሚጥልብን እኛ ስንጨክን ነው። ቤተ ክርስቲያን አብራችሁ የቤት ሰራተኛችሁን ቤት ጥላችሁ መምጣት የለባችሁ። ሆዱ ሰው ሆዱ እናት ቤተክርስቲያን ተሳልሜ እስከ ቡናውን አቀራርቢው እንትኑንም እንደዚህ አርጊው፣ ይሄንን ያንን ደግሞ እንትን ጨምሪ፣ በዘይት እንዳታብዥ ብሎ ሆዱን አዞ ነው ቤተክርስቲያን የሚሄደው ማለት ነው። ይሄንን ሁሉ ማቆም አለብን። እናታችን ቅድስት ክርስቶስ ሰምራ አንዲት ሰራተኛዋ አናዳት በፍም ምላሷን ቀጣት ሙታባት። እኔ እንግዲህ ነፍሰ ገዳይ ነኝ እንጂ ምን ክርስቲያን ነኝ? ይችን ሰራተኛዬን ከሞት ካስነሳህልኝ ጌታ ኢየሱስ ክርስቶስ ዘመኔን ሁሉ ላንተ እሰጣለሁ ብላ ተሳለች። ከሞት ተነሳችላት። አንድ ልጇን አዝላ መጣች፣ ወጣች፣ መነነች ማለት አንዲት የቤት ሰራተኛዋን ስላስቀየመኝ። ዛሬ እኮ እንኳን የቤት ሰራተኛ የጳጳስ አስቀየመንም ቅር አይለንም። ሰው ብሎ የጠገበው እኮ ማምላክ ሰው ብሎ የጠገበው ንስሐ አባታችሁን እንደፈለጋችሁ ነው የምታውደለድሉት። ልጄ አስከፍተኸኛል፣ ልጄ አስከፍተሽኛል፣ ቀኖና እሰጥሃለሁ ከተባለ ይተውት። ቀበሌ 13 ሲከፋ 10 ትደህ ትይዛለህ፣ 10 ሲከፋ 9 ትሄዳለህ። አሁን 9 ሆነን ልንቀር ነው በእውነቱ ማለት ነው። እንደ አሁን ንስሐ አባቶችን መቀበል የለባቸውም። አሁን ይሄን የሚያውደለድል ማለት ነው። እዚያ ሲከፋው እዚያ ቄስ መንክር ሲከፋው ቄስ ዘለቀ እያለ የሚያውደለድላል። ይሄን አውደልዳይ ነው ማቆም ያለብን ማለት ነው። እንዴት ነው እንግዲህ የማንፈራው? ቄስ ስንሳደብ፣ መነኩሴ ስንሳደብ፣ አባቶቻችን ስንሳደብ፣ ሽማግሌ ስንሳደብ፣ እናት አባት ስንሳደብ አናፍርም ወይ? የቤት ሰራተኛዬን አሳዘንኩ ብላ እኮ ነው ከቤቷ የወጣችው፣ ከሞቀ ቤቷ ወጣች። ከዚያ በኋላ ሕፃን ልጇን ይዛ አዝላ ወጣች። ትታው ነው ልጇን እንኳን ዘወር ብላ አላየችው። እንዲያው ለመነኮሳት ነግራቸዋለሁ፣ እሱን ተውት። ልጇን ዘወር ብላ አላየችው ማለቴ መነኩሴ ዘመድ አይጠይቅም ማለቴ ነው። እና እናንተም እዚህ የመነነ መነኩሴ ካለ ደውልልኝ እናት፣ ደውይልኝ እናት አትበሉ። እያመጣችሁ እየጎተታችሁ እየቀበራችሁት ስለሆነ መነኩሴውን ማለት ነው። እሷ ልጇን እንኳን ዘወር ብላ አላየችው። ከዚያ ምን አደረገ? አይዞሽ አትጨነቂ አለና ከቅዱስ ቂርቆስ ማህበር ጨመረላት ያንን ሕፃኗን። እዚያ በኋላ እየተጋደለች እንደምታውቋት በጣና ደሴት ገብታ 12 ዓመት በሰውነቷ ውስጥ አሳ እስኪመላለስባት ድረስ የክርስቶስን ፍቅር እያሰበች ደሟ ባህሩን እስኪሰርጸው ድረስ እስኪሰርበው ድረስ አጥንቶቿ እስኪቆጥ አሳ በአጥንቷ መሃል እስኪሾልክ ድረስ ክርስቶስን አገለገለችው። እንደ ቅዱስ ጳውሎስ ማለት ነው። ለዚች ለስጋዬ አንድ ቀን አላስብላትም፣ በሚሞተው ስጋዬ ክርስቶስ እንዲከብር እፈልጋለሁና ይላል። እንደዚህ ያደረገች ቅዱስ ጳውሎስን የመሰለች ተመልከቱ። ወዘልፈ ንጸውር ሞቶ ለስጋነ ከመ ያስተርኢ ሕይወቱ ለክርስቶስ በውስተ ዝንቱ ስጋነ መዋቲ። በሚሞት ስጋችን የክርስቶስ ሕይወትን እንዲገለጥ የክርስቶስን ሞት በስጋችን ተሸክመነው እንዞራለን። እንዲህ ብላ መከራዋን አይታ ስቃይ ከፍላ አንዲት እንኮይ ወይም ኮል ወይም የእንኮይ ዛፍ ወይም ደግሞ ምንድን ነው የሚባለው ይሄንን በላች ቀን እንኳን ይችን በለው በምግብ ረካው ብላ እንኳን እግዚአብሔር ፈጣሪዋን ይቅርታ እየጠየቀች ጌታ ኢየሱስ ክርስቶስ በአንተ መደሰትን ትቼ በምግብ መርካት ጀመርኩ ብላ ለዚህ እንኳን ትጸጸት ነበረ። እንዲህ ያለች እናት ነበረች። እንዲህ አድርጋ ስትኖር ነሐሴ 24 ቀን አይውላችሁ ጌታችን ኢየሱስ ክርስቶስ በዚህ ዓለም ስንት ዓመት ኖሯል? 33 ዓመት ሁሉ የኖረ ለማን ነው? የእኛን መከራ እንደምን ይቆጥረዋል? እንደ ራሱ ደስታ ይቆጥረዋል። ቅዱሳን ሲበቁ የራሳቸውን መከራ ለሰው ደስታ ስለሆነ የእኛን ደስታ ለራሳቸው እየቆጠሩ የኖሩበትን እንኳን ይህን ሸልመኝ ምን ላድርግልሽ አላት። ነሐሴ 24 ቀን ዛሬ ጌታ መጣ በዘባነ ኪሩቤል ሆኖ፣ እመቤታችን መጣች፣ ነቢያት ሐዋርያት መጡ፣ መላእክት ሁሉ መጡ። ወደ ቅድስት ክርስቶስ ሰምራ መጡና ምን ላድርግልሽ አላት። በስሜ የተማጸኑትን ማርልኝ፣ እስከ 10 ትውልድ ድረስ እምርልሻለሁ። የተቀበርሽበት ቦታ ላይ የተቀበረውን ጎልጎታ እንደተቀበረ ቆጥርልሻለሁ። ስምሽ በተጠራበት በዓል ያከበረውን በበዓለ ከብካብ በምጽአት ጊዜ በዓል እንዲያከብር አድርገዋለሁ። በቀኝ አቆመዋለሁ። እስከ 10 ትውልድ ድረስ እምርልሻለሁ። በቤትሽ ሁሉ በረከት አይታጣም፣ ምሕረት ይዘንብበታል። ቤትሽም ደብረ ምሕረት ይባል። አንቺ የተቀበርሽበትን ቦታ እንደ ደብረ ታቦር እንደ ደብረ ዘይት እቆጥርለዋል። ወደዚያ ቦታ ሂዶ የተሰለመውን ኢየሩሳሌም እንደሄደ ቆጥርለታለሁ ብሎ ቃል ገብቶላት ለእኛ የድህነት ምክንያት አድርጓት ዛሬ አክሊሏን ተቀብላ አረፈች። አይምርዎሙ ለለከመዝ እንደ ክርስቶስ ሰምራ ያሉትን ሙሉት ንገሩኝ እንጂ ጨምሩ። አዎ ሶስተኛ አቡነ ተክለ ሃይማኖት። ይህን ተናግሬ ጨረስኩ። እንደ አቡነ ተክለ ሃይማኖት ያሉትን እወቋቸው። አባታችን አቡነ ተክለ ሃይማኖት ታውቋቸዋላችሁ። በጽላሎች ነው የተወለዱ። አባታቸው ጸጋዛብ፣ እናታቸው እግዚአብሔር ከከበረ ትዳር የተወለዱ ናቸው። እግዚአብሔር አባታቸውን ከሞት አትርፎ እናታቸውን ከስደት መልሶ ነው የተጸነሱት። እግዚአብሔር ተገኝ ያለውን እንዲህ አድርጎ ያሰጣል። እናታቸው ተሰዳ ከሄደች በኋላ በቅዱስ ሚካኤል ክንፍ ከእስር ቤት አውጥቶ እማያምን ንጉሥ ነጥቆ ከወሰዳት በኋላ እውነት ቅዱስ ሚካኤል የካህኑን ሚስት ለአረማዊ አሳልፈ ትሰጠኝ እያለች ስትጸልይ ቅዱስ ሚካኤል መጥቶ በክንፉ ተሸክሞ እናታችን እግዚአብሔርን ባሏ ጸጋ ዘአብ ከሚያጥንበት ቦታ አምጥቶ አስገባት። ሲያጥን አገኛት። ይቺ የቤተ መንግስት ልብስ የለበሰች ማናት? እዚህ እንዴት መጣች? ያለ አጃቢ አለ። አገኛት። ከየት የት ነሽ? አይ እኔማ ከቤተ መንግስት ወገን ነኝ። ምን አመጣሽ እዚህ? ጸጋ ዘአብ የሚባል ቄስ እንዲያው ሚስቱን ሞተለሚ ወስዶበታል ተብሎ ሚስት ለሆነው ብዬ። ኧረ ካህን እኮ ነው እሱስ አይሆንም፣ ሚስቱንም ቢሆን ትመጣለች ብሏል። አረ ሞተለሚ አግብቷታል፣ አይመጣም አትመጣም አለችው። ይልቁንስ አሁን የምታደርገው ምክር እኔን አግባል። አይ ተይ እንጂ የዘማዊ ሰውነቱ እንደ ሞተ ውሻ ነው ይላል መጽሐፍ። እንዲህ አታደርጊ፣ ደግሞ ንግግርሽ እሷን ይመስላል አላት። አይ እሱማ ሰው በንግግር ብቻ ሳይሆን በመልክም ይማሰላል አለችው። ከዚያ በኋላ ገልጣ ስታሳያ ባለቤቱ ናት። እግዚአብሔር እሷንም ከሞት አፍ እሱንም እያባረረ ሞተለሚ ወስዶ ሲሮጥ ሲሮጥ ጸጋ ዘአብ ውሃ ገባ። አይ ቅዱስ ሚካኤል በዕለተ ቀንህ ልታድነኝ ሲገባ በዝክር ቀን ባህር ትከተኝ አለው። አይ ውጭ እያለህማ ባድን አይደነቅም፣ ከባህሩ ገብተህ ባወጣ ነው እንጂ አለው። ከባህር ውስጥ እንዳይሰጥም አድርጎ ቅዱስ ሚካኤል እየጠበቀ ተመልከቱ። ለእስራኤል በባህር መካከል መንገድ ያዘጋጀ ቅዱስ ሚካኤል እሱ እየመራ እሷን በክንፍ ተሸክሞ አምጥቶ ቤተ ክርስቲያን፣ ጸጋ ዘአብን ከባህር ተሸክሞ አውጥቶ ቤተ ክርስቲያን አገናኛቸው። የጠፋ ሰው የሚገኝባት ቤተ ክርስቲያን ናት። ከዚህ በኋላ ከቤታቸው ታላቅ ዛፍ ሲበቅል ያ ዛፍ እስከ ሰማይ ጫፉ ደርሶ በቅርንጫፎቹ ወፎች ሁሉ ተንጠልጥለውበት አዩ። ከአልጋቸው ስር ፀሐይ ሲወጣ ብርሃኑ የምድር ዳርቻን ሁሉ ሲከድን ተመለከቱ። ቅዱስ ሚካኤል መጥቶ ተረጎመላቸው። ይሄ ዛፍ የተባለ ልጃችሁ ነው። በቅርንጫፉ ብዙ ወፎች እንደተጠጉ ከሱም ስር ሊቃነ ጳጳሳት፣ ጳጳሳት፣ ካህናት፣ ቀሳውስት፣ ዲያቆናት፣ ምዕመናን ይጠጋሉ። ብዙ ነፍሳትን በምልጃው ጥላ ያስጠጋል፣ ይከልላል። አርዘ ሊባኖስ ዘተከልከ ወበህየ ይትዋለድ አዕዋፍ ይላል ዳዊት። የሊባኖስን ዝግባ ተከልከውና ከዛፉ ስር ወፎች ይዋለዳሉ አለ። የሊባኖስ ዘግባ ተክለ ሃይማኖትን ከፍ ያለውን የጽድቅ ዛፍ በደብረ ሊባኖስ ተከለና ወፎችን መነኮሳት በቃል ኪዳኑ እንዲራቡ አደረገ። በቃል ኪዳኑ እንዲበዙ አደረጋቸው። ነፍሳት ከሱ ስር የእሱን የቃል ኪዳን ውሃ እየጠጡ እንዲበዙ አደረጋቸው። ዛሬ የበዛ ነው ተክለ ሃይማኖት እንዲህ ያሉ ዛፍ ስለሆኑ ነው። አርዘ ሊባኖስ ዘተከልከ ዛፍ ይተክልና እግዚአብሔር ከዛፉ ወፍ ያራባል። ተክለ ሃይማኖትን ዛፍ አድርጎ አበቀለና ይህንን አባቶች የሚተረጉሙት አብርሃምን ፈጥረህ በአብርሃም ሕዝብህን ያበዛሁ ይሉታል ሲተረጉሙት። ዛፍ የሚባለው ትልቅ ዛፍ እንደ ተክለ ሃይማኖት ያለ ሰው ነው። ከጥላቸው የሚያስጠጉ ወፎች እኛን የሚያስጠጉ እሳቸው ናቸው። ሀዳን እሳቸው በቀሉ። ፀሐይ የተባሉ እሳቸው ናቸው። ብርሃን የተባሉ እሳቸው ናቸው። ብርሃናቸው ጽንፍ እስከ ጽንፍ የደረሰ ዛሬ በባህር ተክለ ሃይማኖት ይባላል። ዛሬ በየብስ ተክለ ሃይማኖት ይባላል። እስክንድሪያ ብትሄዱ ተክለ ሃይማኖት በጣም ነው የሚወደዱት።
ተክለ ሃይማኖት ሆስፒታል የሚባል አለ እስክንድሪያ ውስጥ። ኢትዮጵያ ውስጥ ግን አላልንላቸውም። መቼስ ሰው በሀገሩ አይከበር አይደል? አይድረስ ነው። የኢትዮጵያ መናፍቃን ይሳለቁባቸዋል። ግብፅ ውስጥ መንገድ ተሰይሞላቸዋል። ትልቅ ገዳም አላቸው። ሆስፒታል Saint ተክለ ሃይማኖት ሆስፒታል የሚባል አላቸው። እስከ ምድር ዳርቻ የደረሱ ናቸው አባ ተክለ ሃይማኖት። እና እሳቸው በዚያ ተወልደው በተወለዱ በ3 ቀናቸው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። በተወለዱ በ3 ዓመታቸው ድርቅ ሆኖ ነበረ። ድርቅ ሆኖ እናቲቱ የምትዘክረው አታ የቅዱስ ሚካኤል ዝክር የሚዘከር ጠፍቶ ስትል አቡነ ተክለ ሃይማኖትን ታቅፋ አባ ጸጋ ዘአብ ወደ ቤተ ክርስቲያን ይገሰግሳል። እሷም ሂድ እባክህ ወደ ቤተ ክርስቲያን፣ ጥሩ የቄስ ሚስት የምትባል ባሏ ቤተ ክርስቲያን እንዲሄድ የምትገፋፋ ሰው ናት። እና ቤተ ክርስቲያን እየሄደ ቦ አመ ይገይስ ለዘምሮ ዳዊት፣ መዝሙረ ዳዊት ለመድገም የሚገሰግስበት ነበረ። ወቦ አመ ይገይስ ለአጢነ ዕጣን፣ ዕጣን ለማጠን የሚገሰግስበት ነበረ። ወቦ አመ ይገይስ ለአንብቦ መጻሕፍት፣ መጻሕፍትን ለማገላበጥ ይገሰግስ ነበር። ቤተ ክርስቲያንን እንደው እንደ ስራ ቦታ ማልዳ ቀድሼ መጣሁ ብሎ የሚወረዳት አልነበረችም። በየሰዓቱ የማይጠግባት ነበረ። አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ፣ አምላኬ ወደ አንተ ገሰግሳለሁ ነፍሴ ተጠማች እንዲል እግዚአብሔርን የሚጠማ ካህን ነበረ፣ ይገሰግሳል። ኋላ በ3 ዓመቱ የሚበሉት አጡ፣ የሚዘክርም ጠፋ። ሲጠፋ ምንድን ነው የተደረገ? ጸጋ ዘአብ ቤተ ክርስቲያን ይሰግዳል። እግዚአብሔር የምንበላው አጣም ብቻ ብላ ሳይሆን የቅዱስ ሚካኤል ዝክር ታጎለ ብላ ታለቅሳለች። አቡነ ተክለ ሃይማኖት ከእናታቸው እቅፍ ስር ሁነው ወደ ውስጥ አስገብኝ እያሉ ያለቅሳሉ። ይሄ ልጅ ምንድን ነው ዝክር ታጎለለዋለሁ ያለቅሳል፣ አስገቢ እያሉ ያለቅሳሉ። ይዛቸው ገባች። የ3 ዓመት ሕፃን ናቸው። ያን ጊዜ ከቁናው ትንሽ ርጋፊ ስንዴ ነበረ። ያንን ርጋፊ ስንዴ ከዚያ አጠገብ ተቀምጣ ስለነበር አቡነ ተክለ ሃይማኖት ከእናታቸው እቅፍ እንዲህ ዘነል ብለው በዚያ በለመለሙ የሕፃን ጣታቸው ድስስ ሲያደርጉት እነዚያን ርጋፊ ስንዴዎች ሲነኳቸው በሙሉ በቃው ሞላ። ከዚያ በኋላ ማን ሞኝ አለ? ሌላ ቁና ታመጣና ትንሽ ስንዴ ታደርግና የአቡነ ተክለ ሃይማኖትን ጣት ማስነካት፣ ደግሞ ሌላ ታመጣና የአቡነ ተክለ ሃይማኖትን ጣት ማስነካት። ቤቱ በሙሉ በስንዴ ሞልቶ ዋል አደረ። ዘይቱን ሁሉ አመጣችና ከመገልበጥ አቡነ ተክለ ሃይማኖት ሕፃን ስለሆኑ እሷ ከፍ ታደርግና የተክለ ሃይማኖት ጣት ስታስነካው መሙላት መገልበጥ። እንዲህ አቡነ ተክለ ሃይማኖት በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይላል ሰሎሞን ሲናገር መጽሐፈ ምሳሌ ምዕራፍ 10 ላይ የእግዚአብሔር በረከት በጻድቃን ራስ ነው። እስኪ በሉ የእግዚአብሔር በረከት በሉ። በማን ራስ ነው ንገሩኝ እንጂ። አዎ በተራራው ራስ በረዶ ይዘንባል። አሁን ተራራ አለ። አሁን ሰዎችም ተራራ እየቆ ሃይላንድ ውሃ እያሸጉ እየሸጡልና ነው። ተመስገን አይደል? ከተራራው ስር እየቆፈሩ ማለት ከተራራ ምን ይወርዳል? ውሃ አትሉም? ውሃ በምን አድርጎ ነው የሚወርደው? ለምሳሌ ኢትዮጵያ የውሃ ማማ ትባላለች ይባላል። እንግዲህ ሲሉ ነው ሳይንቲስቶች ሲሉ ነው የሰማሁት። የውሃ ማማ ትባላለች። ለምን? ብዙ ተራራ ስላላት ከተራራው ይፈልቃል። መጀመሪያ ውሃ በተራራ አድርጎ ወደ ታች እንዲወርደው የእግዚአብሔር በረከት ወደ ሕዝብ የሚወርደው በጻድቅ ነው። እንደ ተክለ ሃይማኖት ባለው በረከተ ጻድቃን በረከተ እግዚአብሔር ላዕለ ርእሰ ጻድቃን። አዲያ እጣቱ ሁሉ በረከት የሚያንጠበጥብ ተክለ ሃይማኖትን ከማወቅ በላይ ምን እውቀት አለ? አይምርወሙ ለለ ከመዝህ እንደ ተክለ ሃይማኖት ያሉትን ንገሩ፣ ጨምሩት እንጂ እንደ ተክለ ሃይማኖት ያሉትን እወቋቸው በተግባር ገድላቸውን ግዙና ቤታችሁ እማምላክን ተክለ ሃይማኖትን በተግባር እወቋቸው። ዛሬም ያጣታቸው ያበረክታል። ዛሬም ያጣታቸው ጎደሎ ይሞላል። ዛሬም ያጣታቸው ችግር ያስወግዳል። ተክለ ሃይማኖት ማለት ደግ ቅርብ አባት ናቸው። ከዚያ በኋላ ተመልኩ አላችሁን? አደጉ፣ ዲቁና አመጡ፣ ተማሩ፣ አባት እናታቸው አረፉ። ለማሳጠር ነው፣ ለቅዳሴ እንዳይረፍድብን ሌላ መርሃ ግብርም ይኖራል። ዲቁና መጡ፣ መጽሐፍ ተማሩ፣ አዳኝ ሆኑ። ከሚያድኑበት ቅዱስ ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ክንፍ ሆኖ ተገለጠላቸው። ከዚህ በኋላ ነፍሳትን እያደንክ ወደ እኔ ታመጣለህ እንጂ አውሬ አታድንም አላቸው። ይህንን ጥሪ ተቀብለው ስምም እንግዲህ ተክለ ሃይማኖት ይሁን፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ይሁን ስምህ አላቸው። ይህንን ተቀብለው ሲጋደሉ ሲጋደሉ ቅስና ተቀበሉና ወንጌልን አስተማሩ፣ ጣዖታትን አጠፉ። ከጣዖት አምላኪ 40 ቀን በሙሉ በጥፊ እየተደበደቡ ነው ያስተማሩ። እኔ አሁን ማስተምር ይውልኝ ቢጫ ካባ ለብሼ እናንተም ቃለ ሕይወት ያሰማልን እያላችሁ ነው።
ተክለ ሃይማኖት የሚያስተምሩ ግን በድንጋይ እየተደበደቡ ነው። ይሄንን አስተምረው ንጉሱን ሙት አስነስተው ሃይማኖቱን አስመስክረው አሳምነው ከአባ በጸሎተ ሚካኤል ገዳም ሄደው 12 ዓመት እንጨት እየፈለጡ ቄሱ ነው ቅስናቸውን ሰውረው ነው። ዛሬ ሰው ቅስናው ይታወቃል። አንድ መነኩሴ ያሉ አንድ ገዳም ሄዶ ትትናውን ላይሆንለት ጀምሮ ነው። ቄስ ነዎት? አባር አይደለሁም እኔ ቁፋሮ ነው የምቆፍር። አሁን በቅርብ እኮ ነው እኔ ቁፋሮ ነው የምቆፍር። ትሁት መኮኑ ነው። ኋላ አረሙ ሲሰለቸው በፉጨት አንድ ሰዓታት አለ። ቄስ ነኝ ማለት ነው። ከዚያ በኋላ ቄስ ነዎት ቄስ ነዎት? አዎ ነኝ፣ እንዲያው ሸሽጌው ነው እንጂ ብሎ ወዲያው ዘወር አሉ ማለት ነው። አቡነ ተክለ ሃይማኖት ቅስናቸውን ሰውረው እንጨት እየፈለጡ አባ በጸሎት ሚካኤል በቅተው ልጄ ወደ አገልግሎት ተመለስ፣ ቅዳሴ ቀድስ፣ ሰዓታት ቁም፣ ከካህናት ጋር ዋል፣ ከባልንጀሮች ጋር ቢሏቸው አባቴ እኔ እንጨት መፍለጥ ነው የሚሻለኝ፣ ለዚህ ተግባር አልበቃውም ብለው በቀን 40 ሸክም ይሸከማሉ፣ እንጨት ይፈልጣሉ። ከዚያ በኋላ ተመልከቱ ተክለ ሃይማኖት ያረዱ እሳት የፈጀው ሰው ኧረ እሳት ፈጀ ለተክለ ሃይማኖት አሳየ ይባላል። እፍ ሲሉት ይድናል። ወጥ በእጃቸው አማስለው ይሰራሉ። ለምን? ክርስቶስን ለብሰዋልና። ለብሰው እኔ በእኔ አምናችኋልና ጊንጥ ብትረግጡ አይነካችሁም ስላለ እሳቱ አይወጋቸውም። ከአቡነ ኢየሱስ ማምነው 12 ዓመት ለፍተው ተጋድለው ቀሚስ ቅናት ተቀበሉ። ከአባ ዮሐኒ ሂደው ደብረ ዳሞ ቆብ ተቀበሉን፣ አስኬማ ተቀበሉ። አስኬማ ምንድን ነው? ሌላ ቀን ትማሩታላችሁ። ይህን ሁሉ ተቀብለው ዓለምን አስተምረው ጣዖታትን አጥፍተው ሰዎችን ወደ ሃይማኖት መልሰው 99 ዓመት ተጋድለው ከዚያ በኋላ ተመልከቱ 7 ዓመት ሲቀራቸው ገድል እንዳልቀመሰ ሰው ሆኑ። 92 ዓመት ተጋድለው 7 ዓመት ሲቀራቸው ገድል እንዳልነካው ሰው ምን እንዳሉ ታውቃላችሁ? ዓለምን ሁሉ አሳምነው ከጳጳሳት በላይ ሆነው የሚካኤል ባልንጀራ ሆነው ከጌታ መንበር ደርሰው መጥተው ተሰውረው ሄደው ማለት ነው። ከሱራፌል ጋር አጥነው ተመልሰው ምን እንዳሉ ስሙ። ዓለምን አበራሁት ለእኔ ግን ጨለምኩ አሉ። ለእኔ ጨለምኩ። ጨው አልጫ ቢሆን ማን ሊያጣፍጠው ነው? መቅረዝ ቢጠፋ ማን ያበራለታል? ወይኔ ዓለምን አስተማርኩ እኔ ግን ጨለምኩ አሉ። ከዚያ በኋላ ተመልከቱ ጦር ተክለው ወደፊት ሲሰግዱ የፊተኛው ጦር እንዲወጋቸው፣ ወደ ኋላ ሲሰግዱ ወደ ኋላ እንዲወጋቸው፣ ወደ ግራ ሲሉ የግራው፣ ወደ ቀኝ ሲሉ የቀኙ እየወጋቸው 7 ዓመት በአንድ እግራቸው ቁመው ጸለዩ። ዛሬ ይህን ሁሉ አድርገው ጌታችን ኢየሱስ ክርስቶስ እመቤታችን ነቢያት ሐዋርያትን ሆኖ ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያለ መጣ። ተክለ ሃይማኖት ወዳሉበት መጣና ወዳጄ ተክለ ሃይማኖት እንግዲህ ላሳርፍ መጥቻለሁ አላቸው። አይ ጌታዬ አትወደኝም። ምን ነው ብትወደኝማ እንዳንተ በመከራ እንድሞት ታደርገኝ ነበር፣ ወይም እንደ ወዳጅህ እንደ ጊዮርጊስ በመንኮራኩር እንድፈጭ ታደርገኝ ነበረ። እንዴት አርፌ እንድሞት ታደርጋለህ? በል በተቅማጥ ተሰቃይተህ ትሞታለህ። ያንን እንደኔ ሞት እቆጥርልሃለሁ አለ። አሁን ዛሬ መናፍቃኑ የሚመጻደቁበት ይሄንን ነው ማለት ነው። እንደኔ ሞት እቆጥርልሃለሁ ማለት የተክለ ሃይማኖትና አሁን እንዲሁ እግዚአብሔር ያስጃችሁ አንድ ጥቅስ ብቻ ስሙልኝ። ኢየሩሳሌም ኢየሩሳሌም ሚ መጠነ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጎሊሃ ታሕተ ከናፊሃ። ዶሮ ጫጭቷን እንደምትሰበስብ ኢየሩሳሌም ልሰበስብሽ መጥቼ ነበር ይላል። ዶሮ እንደምትሰበስብ ማለት አሁን ክርስቶስ ከዶሮ ጋር እኩል ነው ማለት ነው። ጅልነት ማለት ይሄ ነው ማለት ነው። ታዲያ እንግዲህ ተክለ ሃይማኖት ያንተ ሞት እንደኔ ነው ማለት መከራህን የኔ ሞት ክቡር እንደሆነ ያንተንም እንደ መጠንህ አከብርልሃለሁ ማለት ነው እንጂ የክርስቶስ ሞትና የተክለ ሃይማኖት አሁን ጠፍቶን ልጅ ለእናቱ አሉ ምጥ አስተማረች። ይሄ ጠፍቶን እኛ አልገባን ብሎ የክርስቶስ ሞትና የተክለ ሃይማኖት ሞት እኩል ነው ብለን አይደለም። ስቃይህን የኔን ስቃይ ያህል እቆጥርልሃለሁ አከብርልሃለሁ ነው። በእግዚአብሔር ወዳጆቹን ያከብራልና። እዚህ በኋላ እሺ ብለው ምን ታደርግልኛለህ? መካኖችን ልጅ ስጠልሃለሁ፣ እስከ 10 ትውልድ እምርልሃለሁ፣ ነሐሴ 24 ቀን የቆረበውን ሰው ይቅርታ እሰጥልሃለሁ፣ ባይሆን እንኳን የዝክሩን ፍርፋሪ የቀመሰውን የሕይወት እንጀራ እንዲያገኝ አደርገዋለሁ። እህል የሰጠውን የተራበ የመገበውን የሕይወት እንጀራ መግበዋለሁ። ቢያቅተው እንኳን እንጨት የለቀመውን ውሃ ቀድቶ የሰጠውን በባህል ቀን ለደብርህ የተላከውን ሁሉ በአንተ ደብር የሚያገለግሉ ካህናትን በጽርሐ አርያም እንደሚያገለግሉ ሱራፌል እቆጥርልሃለሁ ብሎ ቃል ኪዳን ገብቶላቸው አባታችን አቡነ ተክለ ሃይማኖት በርጌታዬ ወዳጆችን የበቁትን የተጠቀሙትን ከኔ ጋር ውሰድ፣ ያላፈሩትን አትቁረጥብኝ ብለው እዚያ በኋላ በሽታይቱ ራሱ አስፈቅዳ ነው የያዘቻቸው። መጣች። ምንድነሽ አንቺ? ቆይ ልጆችን እስካስተምር ቆይ አሏት። ኧረ እኔ አምላክ አዞኝ ነው እንጂ አልነካም አለች። መክረው ሲጨርሱ ነይ ንደፊኝ አሏት። ነደፈቻቸው። ዛሬ ሌሊት በብርሃን ተሞልታ ደብረ ሊባኖስ እየተንቀጠቀጠች ጌታችን ብርሃን ለብሶ ብርሃን ተጎናጽፎ የባሕሪ ክብሩን ገልጦ መጥቶ ተክለ ሃይማኖት ሰባት አክሊልን ተቀበሉ። አንድ ስለ ጸና ሃይማኖታቸው፣ አንድ ሃይማኖት ስለማስተማራቸው፣ አንድ ካላውያን ነገስታት መከራ ስለመቀበላቸው፣ አንድ ጣዖታትን ስለማጥፋታቸው፣ አንድ ስለ ጸሎታቸው ብዛት፣ ይህን ሁሉ አድርገው ስለ ንጽህናቸው፣ ስለ ሃይማኖታቸው ንጽህና፣ ስለ ሕሊናቸው ንጽህና ሰባቱን ተቀበሉ። በአብዝሖ ጻማ ከመ ነቢያት፣ በሰቢከ ወንጌል ከመ ሐዋርያት፣ በተቀስፎ ዘባን ከመ ሰማዕታት፣ ጸሎቱ ውሒዝ ከመ ማየ ውሒዝ ዘይነጽፍ፣ ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉ ተሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው። እንዲህ ያሉትን እወቋቸው። ተክለ ሃይማኖትን ገድላቸውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ሁኜ እነግራችኋለሁ። አይጥ ቢኖርባችሁ ያጠፉላችኋል፣ የሰው አይጥም ያረቁላችኋል። እውነቴን ነው የምነግራችሁ። ደግሞ የተክለ ሃይማኖት ገድል ከተቀመጠበት ቦታ ምን አይልም ሰው ጦሙን አያድርም። እኔ ራሴ አንድ ነገር ደብረ ሊባኖስ ደህና እጅ አንድ ጊዜ መጀመሪያ የሄድኩለት ነው። ተክለ ሃይማኖት ገድላቸው ከተነበበበት ቦታ ጦም አያድርም ተብሏል። እስቲ ያለው ብዬ አንበላም አለ። አንበላም ብለን ዝም ብለን ቁጭ አለ። ገዝተ መብላት እንችላለን። ቆሎ እንስጣችሁ ያሉ እናትም ነበሩ ከአዲስ አበባ የመጡን። አንበላም ብለን ተኛን። 2 ሰዓት ተኩል ላይ አንዲት እብድ እየሮጠች መጣ። ለምንድን ነው ጦማችሁን የተኛችሁ? እኛ ጦማችን ተኝተን ብለን አልተናገርንም። ንፍሮ ሰታን በልተን አድረናል። ማንም ሰው እብድ ቢሆን፣ ጅል ሰው ቢሆን፣ ዘማዊ ቢሆን፣ ንጹሕ ቢሆን ተክለ ሃይማኖት ጦም አያሳድሩ። የአቡነ አሁን እዚህ የተሰበሰበው ሰው ሁሉ በረዴታቸው የሰበሰቡት ነው። የተክለ ሃይማኖት ገድል ከተነበበበት ሁሉ አጋንንት ስልጣን የላቸውም። ይሄን ጥንቆላ ምናምን እንዲህ ያለ ሀገር ስራ የሚፈቱ ሀገር አሉ አሉ። አትድከሙ። የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምዕራፍ ደገሙ። እንጀራ ይሰጧችኋል፣ ጤና ይሰጧችኋል። እንደ ወንድም ባልንጀራ ናቸው። እንደ አባት ቅርብ ናቸው። እንደ እናት አዛኝ ናቸው። እንኳን ለሰው ለዝንጀሮ ያዝናሉ። ተክለ ሃይማኖትን የሚመስል ደግ የለም በእውነቱ። እንዲህ ያሉትን የተክለ ሃይማኖትን ፍቅር በልቡናችን ይጻፍልን። ወስብሐት ለእግዚአብሔር።